ሰላም፣ እንዴት ናችሁ? ዛሬ የምናየው YouTube ቻናላችን ላይ እንዴት በቀላሉ ቪዲዮ መጫን እንደምንችል ነው። አብራችሁን ቆዩ። በመጀመሪያ upload ከማድረጋችን በፊት upload የምናደርገውን ቪዲዮ እና ለቪዲዮ ደግሞ አሪፍ የሆነ thumbnail እናዘጋጃለን። በመቀጠል ቪዲዮውን upload ለማድረግ Google Chrome ላይ እንገባለን። ከዛ በኋላ የ search bar ዋ ላይ በመግባት www.youtube.com የሚለው ላይ እንገባለን ማለት ነው። እሱ ላይ ስንገባ እንደዚህ አይነት interface ያመጣልናል። ከዛ በኋላ ከላይ የምታዩትን create የምትለዋን button አንድ ጊዜ click እናደርጋታለን። ከሚመጡልን ዝርዝሮች መሃል upload video የምትለዋን አንድ ጊዜ click እናደርጋታለን። በመቀጠል እንደዚህ አይነት interface ይመጣልን። Select file የምትለዋን አንድ ጊዜ click እናደርጋታለን። በ PC የምንጠቀም ሰዎች ደግሞ select ወይም drag አድርገን እዚህ ጋር አምጥተን drop ማድረግ እንችላለን ማለት ነው። Select file የምትለዋን አንድ ጊዜ click እናደርጋታለን። ከዛ በኋላ እነኚህን ሶስት አማራጮች ያመጣልናል ማለት ነው። በምትፈልጉት መጠቀም ትችላላችሁ። እኔ ለምሳሌ አሁን downloads የሚለውን click አደርገዋለሁ። ወደ ፋይላችን ይወስደናል ማለት ነው። ከዛ በኋላ የምንፈልገውን select እናደርጋለን። ወደዚህኛው part ይወስደናል ማለት ነው። ይሄኛው part የቪዲዮአችንን ሙሉ information የምናስገባበት ቦታ ነው። አንድ በአንድ እንየው። የመጀመሪያው የቪዲዮአችንን title የምናስገባበት ቦታ ነው። Title ማለት የቪዲዮአችንን ርዕስ ማለት ነው። ስለምን እንደሰራነው። ለምሳሌ የኔ አሁን ስልካችንን እንዳይጠለፍ መጠለፉን ለማወቅ ምን እናርግ የሚል ስለሆነ ርዕሱ እንደዛ ብዬ አስገብቻለሁ ማለት ነው። ሁለተኛው description ነው። Description ደግሞ ስለ ቪዲዮ ሙሉ ገለጻ ማለት ነው። ስለምንድን ነው ቪዲዮ የተሰራው የሚለውን አጠር ያለ ማብራሪያ ነው የምታስገቡት። እሱ ላይ ደግሞ በድጋሚ የተለያዩ external link ኦችንም ማስቀመጥ ትችላላችሁ ማለት ነው። ቀጥሎ የምናየው ደግሞ thumbnail ነው። ቅድም ሰርተን ያዘጋጀነውን thumbnail upload የምናደርግበት ቦታ ነው። Or ደግሞ YouTube በራሱ auto generate የሚያደርጋቸውን thumbnail ኦች መርጠን መጠቀም እንችላለን። Upload ለማድረግ ከፈለግን ደግሞ upload file የምትለዋን አንድ ጊዜ click እናደርጋታለን። እንደምታዩት ፋይሎችን ያመጣልናል ማለት ነው። ከዛ በኋላ ያዘጋጀነውን thumbnail እንመርጣለን ማለት ነው። ይሄው እንደምታዩት upload እያደረግልን ነው ማለት ነው። ቀጣይ የምናየው ደግሞ playlist ነው። Playlist ማለት ደግሞ upload ያደረግናቸውን ቪዲዮዎች በአይነታቸው እንዲያስቀምጥልን የምናደርግበት ነው። የቻናላችን ተከታዮች ወደ ቻናላችን በሚገቡበት ሰዓት የሚፈልጉትን በሚፈልጉት ቦታ ለማየት ይጠቅማቸዋል ማለት ነው። ለምሳሌ እዚህ ጋር እንደምታዩት portfolio፣ make money፣ football፣ news ይላል። ለምሳሌ አሁን እኔ የሰራሁት ቪዲዮ make money ስለሆነ make money ብዬ አስቀምጠዋለሁ ማለት ነው። በሱ category ውስጥ እንዲቀመጥልኝ አደርገዋለሁ ማለት ነው። ቀጣይ ደግሞ የምናየው audience ነው። እዚህ ጋር ሁለት አማራጮች አሉ። Yes, it's made for kids ነው or ደግሞ no, it's not made for kids የሚለው ነው። ሁለተኛውን አማራጭ ብንመርጥ የተሻለ ነው። Yes, it's made for kids ካልነው comment section ኣችን ይዘጋብናል። ምክንያቱም ለህፃናት በሚለው እነሱ የተለያዩ ነገሮችን ሊጽፉ ስለሚችሉ በሚለው comment section ኣችን ይዘጋል ማለት ነው። ቀጣይ ደግሞ age restriction የሚለው ነው። ይሄኛው ደግሞ ከ18 ዓመት በላይ ለሆኑት restrict ይሁን አይሁን ነው የሚለን። እኛ ደግሞ restrict እንዲሆን ስለማንፈልግ no, doesn't restrict my video to viewers over 18 only የምትለዋን እንመርጣለን ማለት ነው። በመቀጠል show more የምትለዋን አንድ ጊዜ click እናደርጋታለን። Show more የምትለዋን አንድ ጊዜ click ስናደርጋት ደግሞ ይሄ ይመጣልናል። ይሄኛው ደግሞ altered content፣ ይሄኛው የእናንተ ቪዲዮ AI ይዘት አለው ወይስ የለውም የሚለውን ነው የሚጠይቃችሁ። የኔ AI ይዘት ስለሌለው or ደግሞ በራሴ sound ስለሰራሁት no እለዋለሁ ማለት ነው። በመቀጠል ደግሞ ቀጣይ እነኝን ደግሞ automatic chapter፣ feature playlist፣ automatic concept የምትለዋን እንዳለ እንደዛው ተዋት። ሌላው ደግሞ tags የምትለዋ እቺ ዋናና አስፈላጊ ነገር ነች።
እዚች ጋር tags የምትለዋ ቦታ ላይ የምናስገባቸው keyword ኦች በጣም አስፈላጊ ነገሮች ናቸው። እዚህ ጋር ያስገባናቸውን ነገሮች search ሲደረግ የኛ ቪዲዮ እንዲመጣ ይረዳናል ማለት ነው። ከቪዲዮአችን ጋር የተያያዙ ነገሮችን እዚህ ጋር ብናስገባ በጣም በጣም ይጠቅመናል ማለት ነው። እዚህኛው ጋር ስንመጣ ደግሞ language and caption የሚለው ላይ video language ያው ቪዲዮ የተሰራበት ቋንቋ ነው። እነኚህ ነገሮች ያን ያህል important አይደሉም። እዚህኛው ጋር ደግሞ license የምትለዋ ላይ ሁለት አማራጮች አሉን። Standard YouTube license የምትለዋን አንድ ጊዜ click ስናደርጋት ሁለት አማራጮች አሉን። Standard YouTube license የምትለዋን ከመረጥን የእኛ ቪዲዮ ሌላ ሰው ወስዶ የትኛውም ቦታ ላይ post ሲያደርገው ወይም upload ሲያደርገው copyright እንዲለው የሚያደርገው ሲሆን፣ ሁለተኛውን አማራጭ ስንመርጥ ደግሞ የእኛን ቪዲዮ ወስዶ ማንኛውም ሰው የራሱ ቻናል ላይ መጠቀም ይችላል ማለት ነው። ያው ሌላው ደግሞ እነኚህን እንደዚሁ እንዳሉ ብትተዋቸው ምንም ችግር የለውም፣ normal ነው። እዚህኛው ጋር ደግሞ category የሚለው ላይ ደግሞ የሰራችሁት ቪዲዮ about what ስለምንድን ነው የሚለው ነው የምትሞሉት category ውን። ለምሳሌ አሁን እኔ ትምህርታዊ ነገር ስለሆነ education እለዋለሁ። ኮሜዲ ከሆነ ኮሜዲ፣ ፊልም ከሆነ gaming ከሆነ how to ደግሞ ከሆነ music ከሆነ እንደዚሁም የሰራችሁትን የቪዲዮን ሁኔታ እዚህ ጋር ታስገባላችሁ ማለት ነው category ውን። በመቀጠል ወደ ታች ወረድ ብለን next የምትለዋን አንድ ጊዜ click እናደርጋታለን። ከዛ በኋላ እንደዚህ አይነት ነገር ይመጣልናል ማለት ነው። Add subtitle፣ add an end screen እና ደግሞ add cards የምትለዋ ትመጣልናለች። ሶስቱም ላይ add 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 እያደረግን እናስገባለን ማለት ነው። ሶስቱንም ካስገባን በኋላ ወደ ታች ወረድ ብለን አሁንም next እንለዋለን። በመቀጠል እንደዚህ አይነት interface ይመጣልናል። Copyright አለው ወይስ የለውም የሚለውን ያመጣልናል ማለት ነው። የኔው ለምሳሌ አሁን no issue found ይላል። ምንም አይነት ነገር አልተገኘበትም ማለት ነው። ከዛ በኋላ next እንለዋለን። በስተመጨረሻ ይሄኛውን የመጨረሻው step ነው። Private፣ unlisted እና public የሚል ይመጣልናል። ወዲያው ለመፖሰት ከሆነ የምንፈልገው public የምትለዋን ተጠቅመን publish እናደርገዋለን። ካልሆነ private ም ማድረግ እንችላለን፣ unlisted ም ማድረግ እንችላለን። እዚች ጋር እንደምታዩዋትም schedule ማድረግ እንችላለን። በምንፈልገው ሰዓት ላይ ቪዲዮውን upload እንዲያደርግልን ማድረግ እንችላለን ማለት ነው። Schedule የምትለዋን አንድ ጊዜ click አድርገን ሰዓቱን ሞልተን አስቀምጠን መውጣት እንችላለን። ከዛ በኋላ በምንፈልገው ሰዓት ዩቲዩብ automatically ቪዲዮን upload ያደርግልናል ማለት ነው። እኔ አሁን upload ማድረግ ስለምፈልግ public ላይ አድርጌ publish እለዋለሁ ማለት ነው። እንደምታዩት ቪዲዮአችንን በሚገባ upload አድርገን ጨርሰናል ማለት ነው። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። መልካም ጊዜ።